ውርንጭላ። በምን አወቅ? ገርሞታል ጓደኛህ ራሱ። ስለዚህ ይቅር ምርጫው። እሺ፣ በትክክል አልመለሳችሁትም። ኧረ መልሳችሁታል፣ አትቆጡኝ።
በምን አሳየዋለሁ?
እያልሽ እያልሽ።
ማቃጠል፣ መለኮስ፣ ከሰል።
ከሰል።
وزره من النواصب الركب وقال يا هذا تعلم الأدب واحفظ مقامات الرجال والرتب.
የአላህ ሰላምና እዝነት በእናንተ ላይ ይሁን። የተወደዳችሁ ተመልካቾቻችን እንደምን አላችሁ? እንደምን ሰነብታችሁ? ሳምንታችሁ ያማረ የደመቀ እንደነበር ባለሙሉ ተስፋ ነን። ቅን ትውልድ ሳምንታዊ የቴሌቪዥን ፕሮግራም ወደ እናንተ መድረሱን ቀጥሏል። ይህንን ፕሮግራም እያዘጋጀ ወደ እናንተ የሚያደርስላችሁ የሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን ነው። ይህን ፕሮግራም እየመራው አብሬያችሁም ቆዩ አብዱልሐኪም ናስር ነኝ። ይህንን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ሲሆን ማክስ ብሪጅን ከልብ እናመሰግናለን። እንዲሁም ነጃሺ ማተሚያ ቤት አብሮን ይገኛል። ሁለቱንም ከልብ የመነጨ ምስጋና ለማቅረብ እንወዳለን። እናንተም ወዳችሁና ፈቅዳችሁ የቲቪ ሪሞታችሁ ሚንበር ላይ አድርጋችሁ እየተከታተላችሁን ስለሆነ ልባዊ ምስጋናችን የእናንተ ነው። ምን ይጨመር ምን ይቀነስ፣ ሀሳብ አስተያየታችሁን ከስር በተቀመጡ ስልክ ቁጥሮች ልታደርሱን ትችላላችሁ። የ200 ሺህ ብር ሽልማት ያለው ውድድር ሁለተኛ ዙር ላይ እንገኛለን። ተወዳዳሪዎቻችን ማን ያልፋል ማን ይወድቃል፣ አብረናችሁ ምንቆይ አብረናችሁ ምና ይሆናል። አብራችሁን ቆዩ። እንኳን ደህና መጣችሁ ሁለታችሁንም፣ እንኳን ለሁለተኛ ዙርም ደግሞ አደረሳችሁ። ውድድራችን በተለመደው መልኩ ይቀጥልና የፍጥነቱ ብቻ ከ60 ሰከንድ ወደ 55 ሰከንድ ይወርዳል። በተለምዶ እስካሁን ሲመለስ የነበረው 50 52 አካባቢ ነው። 45ም ድረስ ያለቃለ፣ በ30 የጨረሰ አለ። ፈታ በሉ፣ ለመመለስ ሞክሩ። ነጥቡ ግን 10 ጥያቄ ይኖራል። 10 10 ነጥብ ይኖረዋል። 10 ሲባዛ በ10 100 ማለት ነው። ሁለተኛው 10 ጥያቄ ለሁለታችሁም team ይዘጋጅላችኋል። አምስት አምስት ይደርሳችኋል። አምስቱ እያንዳንዱ 30 30 ነጥብ ይዛል። ስንት ነጥብ ይኖራል ማለት ነው? 150። የሁለቱ ድምር ስንት ይሆናል? 250። የሶስተኛና የመጨረሻ ዙር የመለያ ጥያቄና መልስ የሚሆነው በምልክት የመግለጽ ነው። አራት ጥያቄዎች ይቀርቡላችኋል። 20 20 ነጥብ ያስገኛሉ። 20 ሲባዛ በአራት 80። ከዚህ ውድድር አጠቃላይ 330 ነጥብ ታመጣላችሁ ብለን እንጠብቃለን። ለሁለታችሁም መልካም እድል። በድጋሚ እንኳን ደህና መጣችሁ። እስኪ ራሳችሁን አስተዋውቁ በደንብ።
ስሜ ሰላሀዲን አሊ ይባላል። የምማረው Spring of Knowledge ትምህርት ቤት ነው። 11ኛ ክፍል ነኝ። ሰፈሬ ወደ ካራ ቆሬ ሰለፊያ መስጂድ አካባቢ ነው።
ስሜ መሐመድ ሱልጣን ይባላል። የ12ኛ ክፍል የ natural science ተማሪ ነኝ። ነጃሽ ትምህርት ቤት ነው የምማረው። ሰፈሬ ወደ አጠና ተራ።
ምን መሆን እንፈልጋለን ነበር ያላችሁ?
Software engineer።
Software engineer።
እኔ አልወሰንኩም።
አልወሰንክም ነበር እስካሁን? ትቆያለህ?
ወደፊት።
ወደፊት ኢንሻአላህ። ምን ያህል ጊዜ ቀረ
ለመወሰን? አላውቅም።
አይ እሺ፣ ማትሪክ ለመፈተን
6 7 ወር።
7 ወር አካባቢ። መልካም እድል። እንደ ባለፈው አንድ ግጥም ትልናለህ ወይስ እንዴት ነው?
ግጥም ያው የአረብኛ ነው
እኮ የአረብኛ።
እሺ።
አይችሉም አሉ እንዴ? እሺ።
يا مدرك الثارات أدرك ثأرنا، يا مدرك الثارات إن ثأر وجب، جئناك فاحكم في اليهود والعرب، في المسجد الأقصى دخان ولهب، وفيه آلاف من الجند انجلب، يقتلون الناس من غير سبب، نحن ذوي الموت إذا الموت انتسب، نحمي هواء الصرو من أن يغتصب، وقبتين من رصاص وذهب، إرث محمد بن عبد المطلب وإرثنا المأثور من أب لأب، نسير للموت كأننا في طلب، وقد صحبناه فطال المصطحب، حتى عرفنا ما قلى وما أحب، معوض على الجلال والرهب، إذا رآك لم تخف منه الطرب، ونحن منا كل معروف نسب، إذا رأى الموت على البعد اقترب، وزره من النواصب الركب، وقال يا هذا تعلم الأدب واحفظ مقامات الرجال والرتب.
እንዴት ነው የምታሐፍዘው?
ለማንኛውም ነገር ማፈዝ የሚቀለው ማዳመጥ ነው ከማንበቡ። በተለይ እንትን በጨመርክ ቁጥር፣ የምትጠቀማቸውን sense ኦች በጨመርክ ቁጥር ከ short term ወደ long term ይሄዳል። አሁን የምታነበውን ነገር ጮክ ብለህ ስታነበው ስታዳምጠው የበለጠ የመቆየት እድሉ እንትን ይላል።
እዚህ አንተ የምታደርገው በደንብ ትሰማና ከዛ ጽሁፉን ስታነበው ጮክ ብለህ ከዛ በሁለቱም ምላስህንም ጆሮህንም ታሰራለህ።
እንትኑንም አየዋለሁ ጽሁፉንም።
እሺ እናመሰግናለን። እንጀምር። 55 ሰከንድ አላችሁ። 10 ጥያቄ ተዘጋጅቶላችሁ ጀመርኩ። የአላህ ሰይፍ በመባል የሚጠራው ሰሃባ ማን ይባላል?
ካሊድ ኢብን ወሊድ።
ደቡብ አፍሪካ ስንት ዋና ከተማ አላት?
ሁለት።
የዝግመተ ለውጥን ጽንሰ ሀሳብ ለዓለም ያስተዋወቀው ግለሰብ ማን ይባላል?
ቻርለስ ዳርዊን።
ጨረቃ በምድር ዙሪያ ለመሽከርከር ምን ያህል ቀን ትፈጅባታለች?
29።
በአፍሪካ ከፍተኛ የህዝብ ብዛት ያላት ሀገር ማን ትባላለች?
ናይጄሪያ።
ሰሙድ የማን ነቢይ ህዝብ ናቸው?
ሉጥ።
የሩዋንዳ ዋና ከተማ ማን ትባላለች?
ሷሊሕ ነበር።
ሷሊሕ አስኒ።
የሩዋንዳ ዋና ከተማ ማን ትባላለች?
ኪጋሊ።
1 ቴራባይት ስንት GB ነው?
1000።
በሰው ልጅ አካል ውስጥ የተትረፈረፈው ማዕድን ምንድን ነው?
ካልሽየም።
በዓለማችን ላይ ትልቁ አህጉር ማን ይባላል?
ኤዥያ።
ኤዥያ። ስንት የሳታችሁ ይመስላችኋል?
ሁለት ሶስት ነገር።
ሁለት ሶስት ነገር። የትኛው?
የቴራባይቱ አንድ።
ስንት ነው እሱ? እሺ ሌላ የሳታችሁት
ሌላ
የሚመስላችሁ ማለት ነው።
ወይስ
የሩዋንዳ። እሺ ሌላስ? ሶስት ሁለት ነው የሳታችሁት። እሺ እንየው መልሳችሁን። በዓለማችን ላይ ትልቁ አህጉር ማን ይባላል? ኤዥያ ነው፣ መልሳችሁታል። በሰው ልጅ አካል ውስጥ የተትረፈረፈው ማዕድን ካልሽየም ነው፣ መልሳችሁታል። በአንድ ቴራባይት ስንት GB ነው? 1 ቴራባይት ስንት GB ነው? 1000 ያላችሁ 1024 ነው። ይህንን አልመለሳችሁትም። የሩዋንዳ ዋና ከተማ ማን አላችሁ? ኪጋሊ ያላችሁ ትክክል ናችሁ። ስንት መለሳችሁ? ሶስት መለሳችሁ፣ አንድ ሳታችሁ። ሰሙድ የማን ነብይ ህዝብ ናቸው? ሉጥ አላችሁና አስተካከላችሁ። ሳሊህ ትክክለኛው መልስ ነው። ስንት መለሳችሁ? አራት መልሳችሁ አንድ ሳታችሁ ማለት ነው። በአፍሪካ ከፍተኛ የህዝብ ብዛት ያለባት ሀገር ማን ትባላለች? ናይጄሪያ። አምስት መልሳችሁ አንድ ሳታችሁ። ጨረቃ በምድር ዙሪያ ለመሽከርከር ምን ያህል ቀን ይፈጅባታል?
29።
እንዴት 30 ረመዳን ጾማ አታውቅም? 30 ነው እንትኑ ሂደቱ በየ30 ቀኑ ነው የሚቀያየሩ። የ30 ቀን ጨረቃ አይደል ያለው ሲዞር የአንደኛ፣ የሁለተኛ፣ ሶስተኛ፣ የ13፣ የ14፣ የ15 ድምቅ ይላል አይደል? ይቀያየር የለ 30 ቀን ነው የሚፈጅባት ማለት ነው በግምቱ። አንዳንዴ ግን 29 የመሆን እድል አለው። ግን በ exception ውስጥ ህግ የለም አይደል? በኢስላም ህግ። የዝግመተ ለውጥን ጽንሰ ሀሳብ ለዓለም ያስተዋወቀው ግለሰብ ማን ይባላል? ቻርለስ ዳርዊን ይሰኛል። በትክክል መልሳችሁታል። እስካሁን ሁለት ስታችሁ ስንት መለሳችሁ? ስድስት መለሳችሁ ማለት ነው። ደቡብ አፍሪካ ስንት ዋና ከተማ አላት? ስንት አላት?
ሁለት።
ሶስት ነው ያላት። ሶስት ዋና ከተሞች አሏት። የአላህ ሰይፍ በመባል የሚጠራው ሰሃባ ማን ይባላል? ካሊድ ቢን ወሊድ ነው። ሰባት መልሳችሁ ሶስት ስታችሁ፣ ሁለት ሶስት ብለህ ነበር። ስለዚህ ሶስት ስታችሁ ስንት አላችሁ ማለት ነው? 7 ሲባዛ በ10 70 ነጥብ አላችሁ ማለት ነው። የተወደዳችሁ ተመልካቾቻችን የመጀመሪያዎቹን ተወዳዳሪዎች ተመለከትን። ወደ ሁለተኞቹ የምናልፍ ይሆናል። አብራችሁን ቆዩ። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ በደንብ ራሳችሁን አስተዋውቁ።
እሺ፣ ቢስሚላህ ኢማን ሲራጅ እባላለሁ። በአዲስ ከተማ ትምህርት ቤት የ12ኛ ክፍል natural science ተማሪ ነኝ። የመጣ ነው ደግሞ ከልኳንዳ አካባቢ።
ኢክራም ሙሳ እባላለሁ። ከአዲስ ከተማ ትምህርት ቤት የ12ኛ ክፍል የ natural science ተማሪ ነኝ።
አዲስ ከተማ ናችሁ ሁለታችሁ? ምን መሆን እንፈልጋለን ነበር ያላችን?
ዶክተር። ዶክተር።
ሁለታችሁ ለምንድን ነበር?
በጣም ስለምንወደው።
በጣም በጣም መውደዳችሁ መልካም ነው። ባዮሎጂ ላይ ጥሩ ናችሁ?
አልሐምዱሊላህ።
ንባብ ላይስ እንዴት ናችሁ?
ንባብ ላይ ይቀረናል።
ይቀራችኋል። ብዙ ማንበብ ይፈልጋል መሰለኝ። Medicine የገቡ ብዙ ጓደኞች አሉ። በጣም ንባብ ይፈልጋል። በርቱ። እንጀምር። 55 ሰከንድ አላችሁ። 10 ጥያቄ 10 10 ነጥብ ያለው። የመጀመሪያው የመልእክተኛው አምባሳደር በመሆን መዲና የተላከው ሰው ማን ይባላል?
አብደላህ ኢብኑ ሱሃይል።
ወደ ጠፈር የተላከው የመጀመሪያ እንስሳ ምንድን ነው?
ይላል።
ስልክን ለመጀመሪያ ጊዜ ያገኘው ሰው ማን ይባላል?
አሌክሳንደር ግራሃም ቤል።
የሰው ደም ምን ያህል ክፍሎች አሉት?
ሁለት።
እርሾ ዳቦ ለመስራት የሚያገለግል ምንድን ነው?
Yeast።
ለፌስቡክ post ካልን ለኤክስ ምን እንላለን?
ይለፈን።
የመጀመሪያው የኮሮና ቫይረስ የተገኘው የት ሀገር ነው?
ቻይና።
ለአድ ህዝቦች የተላከው ነቢይ ማን ይባላል?
ሁድ።
የኬንያ ዋና ከተማ ማን ትባላለች?
ናይሮቢ።
የቀድሞ የኢትዮጵያ ፕሬዚዳንት ኮሎኔል መንግስቱ የት ሀገር ይገኛሉ?
ዚምባብዌ።
ዚምባብዌ። ምን አላችሁ? ስንት ይመለሳችሁ ይመስላችኋል?
8 ወይ 7።
8 ወይ 7። ምን ምን የሳታችሁ መሰላችሁ?
የረሱል ሰለላሁ ዐለይሂ ወሰለም የመጀመሪያው አምባሳደር።
ማን ነው? እሺ፣ ሌላስ?
ለ X ምን ይባላል? Post።
X ምን እንደሆነ አታውቁም? እሺ፣ መልሶቻችሁን እኒ በዛው X ንም እነግራችኋል። የቀድሞ የኢትዮጵያ ፕሬዚዳንት ኮሎኔል መንግስቱ የት ሀገር ይገኛሉ? ዚምባብዌ ነው። በትክክል መልሳችሁታል። የኬንያ ዋና ከተማ ማን ትባላለች?
ናይሮቢ።
በትክክል ተመልሷል። ለአድ ህዝቦች የተላከው ነብይ ማን ይባላሉ? ሁድ ዓለይሂ ሰላም። ሶስት መለሳችሁ ማለት ነው። የመጀመሪያው የኮሮና ቫይረስ የተገኘው የት ሀገር ነው? ቻይና ውሃን የምትባል ከተማ ውስጥ ነው። ስንት መልሳችሁ? አራት። ለፌስቡክ post ካልን ለኤክስ ምን እንላለን? የድሮ ስሙ ትዊተር ነው። የአሁኑ ስሙ ደግሞ ኤክስ ነው። ለትዊተር ምን እንላለን? አንድ ሰው አሁን ለምሳሌ ፕሬዚዳንት ጆ ባይደን ትዊት አደረገ አይደለም የሚባለው? ተው እንጂ እናንተ። እሺ፣ አንድ ሳታችሁ ስንት መለሳችሁ? አራት መለሳችሁ ማለት ነው። እርሾ ዳቦ ለመስራት የሚያገለግል ምንድን ነው? Yeast አልሽ። Yeast ምንድን ነው?
Microorganism።
ጥያቄው ራሱ yeast ምንድን ነው ነው አይደል? በእንግሊዝኛ ነው እኮ yeast፣ እርሾ በእንግሊዝኛ ፈንገስ ነው። መልሱ ፈንገስ ነው ማለት ነው። የሰው ደም ምን ያህል ክፍሎች አሉት? አራት አይነት ክፍሎች አሉት። ስንት አልመለሳችሁም እስካሁን?
Yeast አያያዝም ማለት ነው።
ፈንገስ አያያዝም። ስንት መለሳችሁ?
አራት።
ሶስት ሳታችሁ አራት መለሳችሁ እስካሁን። ስልክን ለመጀመሪያ ጊዜ ያገኘው ሰው ማን ይባላል? አሌክሳንደር ግራሃም ቤል። አምስተኛ መልሳችሁ ነው። ወደ ጠፈር የተላከው የመጀመሪያው እንስሳ ምንድን ነው? ምን ይመስላችኋል?
ውሻ ይመስላል።
ውሻ ነበር። አልመለሳችሁትም። የመጀመሪያው የመልእክተኛው አምባሳደር በመሆን መዲና የተላከው ሰው ማን ይባላል? ሙሳብ ኢብኑ ኡመይር። ይህንንም አልመለሳችሁትም። ስለዚህ ስንት አልመለሳችሁም? አምስት መልሳችሁ አምስት ስታችኋል ማለት ነው። ስለዚህ አምስት ሲባዛ በ10 ስንት ይሆናል? 50 ነጥብ ማለት ነው። የተወዳጅ ተመልካቾቻችን፣ እየተመለከታችሁ የምትገኙት ቅን ትውልድ በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰላችሁ የሚገኘውን ፕሮግራም ነው። ከመሸጋገሪያ በኋላ ወደ ሁለተኛው ዙር የምንሸጋገር ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰላችሁ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። እሺ፣ እዚህ የተዘጋጁ 10 ጥያቄዎች አሉ። እነዚህ 10 ጥያቄዎች አምስቱ ለአንዳችኛው team፣ አምስቱ ደግሞ ለአንደኛው team ይደርሳል። እዚህ ጋር ቁጥሮች አሉ። እጣ ታነሱና የደረሳችሁን በቅደም ተከተል እንጠይቃችኋለን ማለት ነው። ምን ደረሳችሁ እናንተ?
1 3 5።
የእናንተ?
Even number።
እሺ፣ ከስንተኛውን ጀምር?
ከአንድ።
ጥያቄ ቁጥር 1፣ አምላጋም የምንና የምን ቅይጥ ነው? ሀ የወርቅና ብር፣ ለ የብረትና የሜርኩሪ፣ ሐመሩ ሐ የብረትና የወርቅ፣ መ የወርቅና የመዳብ።
ይደገም ጥያቄው።
አምላጋም የምንና የምን ቅይጥ ነው? ሀ የወርቅና ብር፣ ለ የብረትና የሜርኩሪ፣ ሐመሩ ሐ የብረትና የወርቅ፣ መ የወርቅና የመዳብ።
ለ።
ለ ለበለው ምናምን ተባብላችሁ ነው ያላችሁት ወይስ ታውቁት ነበር?
ሌሎቹ ትንሽ familiar ይመስላሉ፣ ግን አምላጋም ብዙም አልሰማም።
እሺ፣ ብረትና ሜርኩሪ ቅይጥ ነው። በትክክል ተመልሷል። ለ ነው። ስንት ይሁንላችሁ? ጥያቄ ቁጥር ጥያቄ ቁጥር 2፣ ከሚከተሉት ህመሞች ውስጥ በቫይረስ የሚከሰቱት የትኞቹ ናቸው?
2።
ሀ ኮሌራ፣ ለ ኩፍኝ፣ ሐመሩ ሐ ታይፎይድ፣ መ ቲዩበርክሎሲን።
ጥያቄ ይደገም።
ከሚከተሉት ህመሞች ውስጥ በቫይረስ የሚከሰቱት የትኞቹ ናቸው? ሀ ኮሌራ፣ ለ ኩፍኝ፣ ሐመሩ ሐ ታይፎይድ፣ መ ቲዩበርክሎሲስ።
ለ።
ለ ትክክለኛው መልስ ነው። ለ ኩፍኝ ነው ማለት ነው። ቀጣይ ስንት ይሆንላችሁ?
3።
ጥያቄ ቁጥር 3፣ pedal ammeter resistance ስንት ነው? የ pedal ammeter resistance ስንት ነው? ሀ 100፣ ለ 10፣ ሐመሩ ሐ 0፣ መ 20።
Ammeter እንትን ነው እንጂ resistance የሚለካው ቮልቴጅ ምናምን ላይ current ሰርቶት pedal ነው ያለው። ምርጫው ብቻ።
ሀ 100፣ ለ 10፣ ሐመሩ ሐ 0፣ መ 20።
ለ።
ለ 10 ትክክለኛው መልስ አይደለም። መልሱ ሐመሩ ሐ 0 ነው። ቀጣይ ጥያቄ ምን ይሁንላችሁ?
10።
ጥያቄ ቁጥር 10፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የመጨረሻው ሀጅ ምን በመባል ይታወቃል? ሀ ሐጀተል ወዳዕ፣ ለ
ሀ ሀጅ።
ስለዚህ ይቅር ምርጫው። እሺ፣ በትክክል አልመለሳችሁትም። ኧረ መልሳችሁታል፣ አትቆጡ። እሺ፣ በትክክል ተመልሷል። ቀጣይ ጥያቄ ምን ይሁንላችሁ?
5።
የአህያ ልጅ ምን ትባላለች? ሀ ጫጩት፣ ለ ግልገል፣ ሐመሩ ሐ ውርንጭላ፣ መ ጥጃ።
ሐመሩ ውርንጭላ።
ሐመሩ ሐ ውርንጭላ። በምን አወክ? ገርሞታል ጓደኛህ ራሱ።
ቀላል ነው።
ውርንጭላ ነው፣ ቀላል ነው። እሺ፣ በትክክል ተመልሷል። መልሱ ውርንጭላ ነው። ቀጣይ ጥያቄ ምን ይሁንላችሁ?
4።
ጥያቄ ቁጥር 4፣ ከሚከተሉት ውስጥ vacuum ውስጥ መጓዝ የማይችለው የቱ ነው?
4።
ሀ radio wave፣ ለ sound wave፣ ሐመሩ ሐ magnetic wave፣ መ ሁሉም።
ደግም።
ከሚከተሉት ውስጥ vacuum ውስጥ መጓዝ የማይችለው የቱ ነው? ሀ radio wave፣ ለ sound wave፣ ሐመሩ ሐ magnetic wave፣ መ ሁሉም።
Sound wave።
Sound wave ትክክለኛው መልስ ነው። ቀጣይ ጥያቄ ምን ይሁንላችሁ?
7።
ጥያቄ ቁጥር 7፣ በቁርአን ውስጥ የተወሳው ምድርን ከምስራቅ እስከ ምዕራብ አላህ ያገራለት ሰው ማን ነው? ሀ ሰይድና ኸድር፣ ለ ዙልቀርነይን፣ ሐመሩ ሐ ዳውድ፣ መ ሙሳ ዓለይሂ ሰላም።
ዙልቀርነይን።
ዙልቀርነይን ትክክለኛው መልስ ነው። ቀጣይ ጥያቄ ስንት ይሁንላችሁ?
8።
ጥያቄ ቁጥር 8፣ አላህ በቁርአን ውስጥ የጠቀሰው የተጠላ ድምፅ የማን ድምፅ ነው? ሀ የዘፋኝ፣ ለ የአህያ፣ ሐመሩ ሐ የአሳማ፣ መ ሁሉም።
የአህያ።
የአህያ ትክክለኛ መልስ ነው። ስንት ቀራችሁ?
1።
ጥያቄ ቁጥር ስንት?
9።
9፣ በህልፈቱ ምክንያት አርሽ የተንቀጠቀጠለት ሰሃባ ማን ይባላል? ሀ አሊ ቢን አቡ ጣሊብ፣ ለ ሳዕድ ቢን ሙዓዝ፣ ሐመሩ ሐ ዑመር ቢን አልኸጣብ፣ መ አማር ቢን ያሲር።
ለሳዕድ።
ለሳዕድ ቢን ሙዓዝ ትክክለኛው መልስ ነው። ጥያቄ ቁጥር ስንት ቀራችሁ?
6።
ጥያቄ ቁጥር 6፣ የሰው ልጅ ጭንቅላት በአማካኝ ስንት ይመዝናል? ሀ 1.42 ኪሎ ግራም፣ ለ 1.38 ኪሎ ግራም፣ ሐመሩ ሐ 1.25 ኪሎ ግራም፣ መ 1.05 ኪሎ ግራም።
ምርጫው ይደገም።
ሀ 1.42 ኪሎ ግራም፣ ለ 1.38 ኪሎ ግራም፣ ሐመሩ ሐ 1.25 ኪሎ ግራም፣ መ 1.05 ኪሎ ግራም።
1.38 ኪሎ።
1.38 ኪሎ ግራም ትክክለኛው መልስ ነው። ስለዚህ የሁለታችሁንም ውጤት ከመሸጋገሪያ በኋላ የምልክቱን አይተን የምንወስን ይሆናል ማለት ነው። እሺ፣ የተወደዳችሁ ተመልካቾቻችን፣ በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰላችሁ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው እየተከታተላችሁ የምትገኙት። ከመሸጋገሪያ በኋላ በምልክት የመግለጽ ውድድራችን ይዘን እንመለሳለን። አብራችሁን ቆዩ። ተመልሰን ተገናኘን። ሶስተኛና የመጨረሻ ዙር ነው። የምልክት የመግለጽ ነው። እያንዳንዱ 20 20 ነጥብ አለው። አራት ጥያቄዎች አሏችሁ። ዝግጁ ናችሁ? በ30 ሰከንድ ውስጥ ነፃ ሆነ ለማስረዳት ሞክረው። መጠቆምና የከንፈር ንቅናቄ ጥያቄውን ያሰርዛል። ዞሮ መመልከት ጥያቄውን ያሰርዛል። ከዛ ውጪ ነፃ ሆናችሁ ማስረዳት ትችላላችሁ። እንጀምር። የመጀመሪያ ጥያቄ። እሺ፣ ብርድ። እንቀጥል። እሺ፣ ቀጣይ ጥያቄ።
ቢላዋ።
ሞክር።
መቁረጥ።
ሞክር።
ዳቦ። እሳት። ክብሪት። ችቦ።
ሞክር።
ሻማ መብራት።
እሺ፣ ሞክር።
ሻማ። ላይተር።
ቀይር።
ዳቦ መቁረጥ።
ሞክር።
ኬክ መቁረጥ። ማካፈል።
አለቀ። ደርሰ ነበር እኮ። ኬክ መቁረጥ አልኩ እንጂ ኬክ ብቻ ብትል።
ካልቆረጥኩ በምን አሳየዋለሁ?
እንዲህ ያልከው አንተ ሁለቱን ለያይ ነው፣ ኬክ መቁረጥና ኬክ ነው።
ኬክ።
እሱ ኬክ መቁረጥ አሏ። አሪፍ ነው እኮ፣ አሪፍ ነው። ከእንትኑ አትውጣ። እንቀጥል። ቀጣይ ጥያቄ። እሺ።
ማፈስ። አሸዋ። ውሃ። ባልዲ። የተጠራቀመ ውሃ። ወንዝ። ውሃ። ውቅያኖስ። ባህር። ሐይቅ።
ሐይቅ። እንዲህ ብለህ የምታየው ማለት ነው። እየሰራው ነው ሐይቁ። እሺ እንቀጥል። ቀጣይ ጥያቄ። እሺ።
መኪና።
ሞክር።
አንገት አውጥቶ ማየት። መስኮት። መኪና።
ሞክር።
ማውረድ። ባቡር።
እሺ።
ማሳለፍ።
እሺ።
ረዳት።
እሺ።
ሹፌር።
እሺ።
ተሳፋሪ።
አልተመለሰም። ይሄ ሁሉ በምንድን ነው የሚሄደው?
በታክሲ።
እና ታክሲ
የሚሄደው አትፈቅድም?
እና አይበቃህም?
በቃ።
ይበቃል። እናመሰግናለን። የተወዳጅ ተመልካቾቻችን የመጀመሪያዎቹን ተወዳዳሪዎች በምልክት የመግለጽ አየን። ወደ ሁለተኞቹ እናልፋለን። አብራችሁን ቆዩ። ወደ ሁለተኞቹ ተወዳዳሪዎች አልፈናል። በምልክት የመግለጽ ውድድር ነው። አራት ጥያቄ ያላችሁ 20 20 ነጥብ ያስገኛል። በድምሩ 80 ነጥብ ታገኛላችሁ ብለን እንጠብቃለን። መጠቆምና የከንፈር ንቅናቄ ጥያቄው እንደሳታችሁት ይቆጠራል። ዞረሽ ጥያቄውን ከተመለከትሽ ጥያቄውን እንደሳታችሁት ይቆጠራል። ከዛ ውጪ 30 ሰከንድ አላችሁ። ነፃ ሆናችሁ ለማስረዳት ለመመለስ ሞክሩ። እንጀምር። እሺ፣ የመጀመሪያ ጥያቄ።
መወርወር።
እሺ።
ቴኒስ ኳስ።
ሞክሪ።
ቮሊቦል።
እሺ።
ቅርጫት ኳስ።
እሺ።
ቮሊቦል።
አስረጃት በሆነ መንገድ።
ኳስ ማንጠር።
እሺ፣ አልተመለሰም። እንዴት ልታስረጃት ፈልገሽ ነው?
ራግቢ የሆነ የኳስ ጨዋታ ነገር ነው ማለት።
እኮ ልፊያ የበዛበት እኮ ጨዋታው።
ብዙም አላውቀውም።
እሺ፣ ራግቢ ነበር። ራግቢ ታውቂያለሽ? አታውቂም? ይሄ ኳስ ይዘው አንድ ኳስ ይዘው የሚደባደቡበት ምናምን ጨዋታ ማለት። እሺ፣ እንኳን አላወቅሽ፣ ምንም አይጠቅምሽም። እንቀጥል። ቀጣይ ጥያቄ። እሺ። ሞክር፣ እየሞክርሽ።
ማስተካከል፣ እቃ ማስተካከል፣ መደርደር።
ሞክሪ።
ፎቅ።
እሺ፣ ሞክሪ።
ፎቅ መስራት።
አልተመለሰም። መታልሽ ነበር እኮ፣ ረጅም ሰዓት ዝም አልሽ። ምንድን ነበር?
ብሎኬት።
እየገነባች ነበር እ ትስቃለች እሷ። እሺ እንቀጥል። ቀጣይ ጥያቄ። እሺ።
እሳት፣ ክብሪት፣ አመድ።
እያልሽ እያልሽ።
ማቃጠል፣ መለኮስ፣ እንጨት፣ ምድጃ፣ ከሰል።
ከሰል አይሆንም ብላ ከሰል። እሺ ሞክሪ፣ ልታገኙ ትችላለሽ። እንቀጥል። ቀጣይ ጥያቄ። እሺ።
ጦርነት።
ጦርነት። እናመሰግናለን። ከመሸጋገሪያ በኋላ ስንመለስ የሁለቱንም ውጤት ይዘን የምንመጣ ይሆናል። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን፣ በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰ የሚገኘው ቅን ትውልድ ፍተሻ ጥያቄና መልስ ውድድራችን ነው። የተወዳዳሪዎቹን ውጤት ይዘን መጣን። ስንት መለሳችሁ በመጀመሪያው?
7።
7 ማለት ስንት ሆነ?
70።
70 ማለት ነው። ስንት መለሳችሁ? አምስት መለሳችሁ። ስንት ሆነ? 50። ሁለተኛው ላይ ስንት መለሳችሁ? አምስቱንም መለሳችሁ። 150፣ ሁለቱ አንድ ላይ 200 ነጥብ ማለት ነው። ሁለተኛው ላይ ስንት መለሳችሁ?
4።
አራት መለሳችሁ። 120 ነጥብ ሲደመር 70?
190።
190 ነጥብ። 190 እና 200 ማለት ነው። ከዛ ሁለቱም team ሁለት ሁለት መለሳችሁና ስንት ሆነ የእናንተ? 230፣ የእናንተ ደግሞ 240 ሆነ ማለት ነው። ስለዚህ ዛሬ አሸናፊ የምትሆኑት እናንተ ናችሁ። እነ ሰላሁዲን እና መሐመድ ለዛሬ ተሸናፊዎች ናቸው። ሁለት team ወይ ሶስት team ጥሩ ሁለተኛ ሶስተኛ የወጡ ተመልሰው እድል የሚያገኙ ይሆናል። ከነዛ እንደምትሆኑ ተስፋ እናደርጋለን። ውጤታችሁ ከፍተኛ ስለሆነ ማለት ከዚህ በኋላ ከፍ ያለ ካልመጣ እንደዛ እናደርጋለን። ለዛሬ ግን እናመሰግናለን። ነጃሺ መጽሐፍት ማተሚያ ይህንን ሸልሙልኝ ብሏል። እናመሰግናለን ስለመጣችሁ። እናንተ ደግሞ እንኳን ደስ አላችሁ። ተቃቀፋችሁ እንዴ ሳላችሁ? የተወደዳችሁ ተመልካቾቻችን፣ በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰ የሚገኝላችሁ ቅን ትውልድ ፍተሻ የጥያቄና መልስ ውድድር የዚህ ሳምንት ተከታተልን። ሁለተኛ ዙር ላይ ነው የምንገኘው። ቀጣይ ተወዳዳሪዎቻችን በቀጣይ ሳምንት ይዘን የምንመጣ ይሆናል። ይህንን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ነው። ማክስ ብሪጅ በ training በመስጠት፣ በማማከርና በተለያዩ ከወለድ ነጻ የባንክ አገልግሎቶች ላይ በመሳተፍ የሚታወቅ ልዩ ተቋማችን ነው። ማክስ ብሪጅን ከልብ እናመሰግናለን። ነጃሺ ማተሚያ ቤት እሱም ለተወዳዳሪዎቻችን የተለያዩ ስጦታዎችን እየሰጠ ከኛ ጋር አብሮን ቆይታ እያደረገ ይገኛል። ነጃሺንም ከልብ እናመሰግናለን። እናንተም ወዳችሁና ፈቅዳችሁ አብራችሁን ስለነበራችሁ ልባዊ ምስጋናችን የእናንተ ነው። አብዱልሐኪም ናስር ነበርኩ። ሳምንት እስከምንገናኝ ሳምንታችሁ ያማረ የደመቀ እንዲሆን ተመኘው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።